በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ተስፋ በመቁረጥ ጊዜ የሚጸለይ ጸሎት። ተወዳጁ አምላኬ ሆይ፣ እጅግ በሚያስደነግጥ ተስፋ መቁረጥ ውስጥ ገብቻለሁ። ከችግሬም ግዙፍነትና ውስብስብነት የተነሳ አሁን ባለኝ ስጋዊ አቅም መፍትሄ ልሰጠው አልቻልኩም። ሌላው ቀርቶ የጉዳዩን መነሻነት እንኳን ማወቅ አቅቶኝ እንከራተታለሁ። የኔ ጌታ፣ እንዴት ባለ ጽኑ ማዕበል ውስጥ ነፍሴ እንደተጨነቀች ተመልከት። መፈጠሬን ጠላው፣ የተወለድኩበትን ቀን ረገምኩ። ለምን በእኔ ብቻ መከራው ጸና? የችግርና የአስቸጋሪዎች ሁኔታ መፈተኛ ሆንኩ። ጌታ ሆይ፣ ያዩኝ ሁሉ ከነፍሴ ጭንቀት ከስጋዬም ጉዳት የተነሳ ስለምን እግዚአብሔር ቀጣው? ቅጣቱስ በኃጢአቱ የተነሳ ነውን? በየዕለቱ የመከራ ቀናትን የሚያሳልፈው በደሉ ስለበዛ አይደለምን? አሉኝ። ጌታ ሆይ፣ አንተ ተስፋ ላጡ ተስፋ፣ ላዘኑትም አጽናኝ፣ ለተቸገሩትም መፍትሄ፣ ለደካሞችም ብርታት መሆንህን አውቄ ወደ አንተ መጥቻለሁና ልጄ ብለህ በእቅፍህ ተቀበለኝ። ያን ጊዜ መጽናናቴ ይበዛል። ከእኔ ከባሪያ በባሰ ችግር ተይዘው ፈውስና ድህነት አጥተው በመጠመቂያው ዳር ተጥለው የነበሩትን አልጋ አሸክመህ አበርትተህ እንዳቆምካቸው ታሪካቸውንም ለውጠህ በአደባባይ እንዳከበርካቸው ሳስብ ተጽናናው። ሕዝብ ሁሉ ከበሽታዋ ጽናት የተነሳ ተጠይፈዋት፣ ወዳጅና አዝማድ ርቀዋት፣ የምትይዘውና የምትጨብጠውን አጥታ በተስፋ መቁረጥ ውስጥ በነበረች ጊዜ ተስፋዋን አንተን አግኝታ የልብስህን ጫፍ በነካች ጊዜ ታሪኳ እንደተለወጠ ተስፋዋም እንደተቀጠለ ሳስብ ተጽናናው። አሁንም አምላኬ ሆይ፣ የእኔን ምስኪን ልጅህን ታሪክ እንደ እርሷ ለውጥ። ርኅሩህ ጌታ ሆይ፣ ከእኔ ጋር ሁን። ዙሪያዬን ከበው መፍትሄ በማጣት እየባዘንኩብኝ ለምገኝባቸው ችግሮች መፍትሄ ስጠኝ። ተስፋ እንድቆርጥ ያደረገኝን የጥፋት ስር ከልቦናዬ ነቅለህ ጣልልኝ። በነገር ሁሉ እየደነገጥኩ እየተሸበርኩና በተስፋ መቁረጥ ውስጥ እንዳልቆይ በልቦናዬ ሰሌዳ አንተ ከነገሮች ሁሉ በላይ መሆንህን እንድረዳ አድርገኝ። በአንተ በተወዳጁ ጌታዬ ፊት ብርቱ ደካማ፣ ጠንካራው ልፍስፍስ፣ ባለሞገሱ ጭንጋፍ፣ ጦረኛው ምርኮኛ ይሆናልና መፍትሄ የጎደላቸው ነገሮች በፊትህ አለመኖራቸውን አውቄ ለሰላሜ ንጉሥ ልቤ ሐዘኑን ዘውትር እንዲያቀርብ እምነት ጨምርልኝ። ባህር ከፍለህ እንዳሻገርክ፣ የደረቀ ማኅፀን እንዳለመለምክ፣ መካኒቱን በልጅ እንደሸለምክ፣ ሙቱን ሕይወት እንደሰጠኸው እያሰብኩ ጥቂት የሆነውን መከራዬን ከተስፋ መቁረጤ ጋር አስወግድልኝ። የበረከት ጌታ ሆይ፣ ርኩስ መንፈስ ነገም ነገሮችን ሁሉ እያከበደብኝና እያወሳሰበ ወደ ቀቢጸ ተስፋ እንዳይከተኝ ገስጽልኝ። መጽናናቴ ባንተ፣ ተስፋዬም ባንተ፣ ደህንነት ጥበቃ ባንተ፣ ፈውስም ባንተ፣ መሸለም ማጌጥ ባንተ፣ መሾም መበልጸግ ባንተ፣ ትዳር መመስረት ባንተ፣ ፈውስም ባንተ፣ የፈቀዱትን ሁሉ ማግኘት ባንተ መሆኑን አምኜ በጥበቃ ውስጥ እንድኖር ለዘላለም እርዳኝ። ድንግል እናቴ ማርያም ሆይ፣ የደረሰብኝን መከራ አይተሽ ተስፋ ከሚያስቆርጥ መከራ ሁሉ ሰውሪኝ፣ ከለላም ሁኚኝ። ጽዮን እናቴን መጠጊያ አድርጌያለሁና የሰላምና የመጽናናት ሕይወት እንድኖር ይሁን ለዘላለሙ አሜን። ይቆየን።